የስሪላንካው ፕሬዚደንት ሀገራቸውን ለቀው መጥፋታቸው ተነግሯል። ሰውየው ኮሎምቦን ለቀው ከባለቤታቸው ጋር ማልዲቭስ ገብተዋል ነው የተባለው። የስሪላንካው ፕሬዚደንት ጎታባያ ራጃፓክሳ ዛሬ ረቡዕ ከስልጣናቸው እንደሚለቁ ሲነገር እንደነበር አይዘነጋም። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የቀድሞው ሴይሎን ደሴት በህንድ ውቅያኖስ ገጥ የምትገኝና ከህንድ የምትለይበትም በፓልክ ወሽመጥ የሆነችዋ የዛሬዋ ስሪላንካ በጥንቱ ዘመን በባህልም ይሁን በብዙ ገጽታዋ ከህንድ ጋር እጅጉን ተመሳሳይና ተቀራራቢነት ያላት ሀገር እንደሆነች ይነገርላታል። ስሪላንካ በጥንቱ የእስያ አህጉር የባህል ተጽዕኖ እንዳለባትም ይታያል። የጥንታውያኑ የግሪክ ፈላስፎች ታፕሮባን ሲሏት፣ አረቦች ደግሞ ሴሬንዲብ ይሏታል። በኋላ ላይ ደግሞ የአውሮፓ ካርታ ቀራጮች ሲሎን ብለዋታል። ይሄ ሲሎን የሚባለው ስሟ ታዲያ ዛሬም በንግድ ስሌት መጠሪያዋ ሆኖ ያገለግላል ነው የሚባለው። ስሪላንካ በዚህ ስሟ በይፋ መጠራት የጀመረችው አለያም ይሄ ስሟ የተሰጣት በአውሮፓውያኑ ከ1972 ዓመተ ምህረት ጀምሮ ነው። ስሪላንካ በብሪታንያ ቅኝ ግዛትነት ለ150 ዓመታት ስትማቅቅ ኖራ በአውሮፓውያኑ 1948 ነጻነቷን ያገኘች ሀገር ናት። ሀገሪቱ አሁን የጋራ ብልጽግና ወይም ኮመንዌልዝ እና የደቡብ እስያ ሀገራት ትብብር አባል መሆኗም ይነገራል። ጥቅጥቅ ያለ የህዝብ አሰፋፈር እንዳላት የሚነገርላት ስሪላንካ የህዝቦቿ አኗኗር በአመዛኙ በገጠራማው ክፍል መሆኑና በከፋ ድህነት ውስጥ የሚማቅቁ መሆናቸውም ይታወቃል። የስሪላንካውያን አኗኗር በእርሻና ከብት እርባታ ነው። ስሪላንካ የበርካታ ብሔር ብሔረሰቦችን መኖሪያ ናት። ሀገሪቱ እጅግ ሳቢ የሆኑ የመልክዓ ምድር አቀማመጥም ያላት ሀገር ናት። የስሪላንካ ምድር ከአጠቃላዩ 1/3ኛው በተፈጥሮ እጽዋቶች የተሸፈነ ነው። ስሪላንካ ማለት ይህቺ ብትሆንም ታዲያ የድህነቱ ነገር እንደ ቀሚስ የለበሰችው ሆኗል። ለወራት በተቃውሞ ስትናጥ የነበረችዋ ስሪላንካ ለህዝቦቿ ተቃውሞ ዋናው መንስኤ የምግብ ዋጋ በየቅጽበቱ እየናረ የነዳጅና የኃይል እጥረት መሆኑም ይታወቃል። በስሪላንካ የሁሉም ቁሳቁስ ዋጋ ይሄ ከዚያ ሳይል በ50% መጨመሩ ሲነገር በመላ ሀገሪቱም የኃይል ማቋረጥ አጋጥሟል። በሀገሪቱ የመድኃኒት እጥረት የሀገሪቱን የጤና ጉዳይ አስከፊ ደረጃ ላይ አድርሶታል። ስሪላንካ ለአውቶቡስ፣ ለባቡርና ሌላው ቀርቶ ለአምቡላንሶች እንኳ የሚሆን በቂ ነዳጅ ክምችት የላትም። ከዚያም ውጪ ሀገሪቱ የውጭ ምንዛሬ የላትም። ይኸው የነዳጅ ዘይትና የቤንዚን እጥረት ታዲያ ከተያዘው የአውሮፓውያን 2022 ዘመን መባቻ ጀምሮ በተውኔታዊ መልኩ ዋጋው ሊሰሙት እንኳ ይዘገንናል ነው ያለው ቢቢሲ በዘገባው። ባለፈው ሰኔ ወር መንግስት ለ2 ሳምንታት የናፍጣና የቤንዚን ሽያጭን መከልከሉ ይታወሳል። ስሪላንካ ያንን እርምጃ በመውሰዷ ደግሞ ከአውሮፓውያኑ አቆጣጠር 1970ዎቹ ወዲህ የመጀመሪያው ሀገር መሆኗም ነው የተነገረው። ከዚያ ከሰኔ ወር ወዲህም በሀገሪቱ የነዳጅ ዘይት ሽያጭ ጨርሶ የተከለከለ ሆኖ ቆይቷል። ትምህርት ቤቶች ተዘግተዋል። ስራ ያላቸው ሰዎችም ቢሆኑ ከቤታቸው ሆነው እንዲሰሩ ተደርገዋል። የሀገሪቱ መንግስት ለሀገሪቱ የምጣኔ ሀብት ቀውስ የኮቪድ-19ን ያማርራል። ምክንያቱ ደግሞ ሀገሪቱ ከቱሪዝም የምታገኘውን ገቢ ጨርሶ በመዝጋቱ ነው። የስሪላንካ የምጣኔ ሀብት አከርካሪው በዋናነት የቱሪዝም ዘርፉ መሆኑ ይገለጣል። ቱሪስቶች በአውሮፓውያኑ 2019 በስሪላንካ አስከፊ የቦምብ ጥቃት እንደተፈጸመባቸው ይታወሳል። ይሁንና ግን በጣም አመዛኙ የፖለቲካ ተንታኞቹ ለሀገሪቱ የምጣኔ ሀብት ቀውስ ዋናው መንስኤ አግባብ የሌለው የገንዘብ አጠቃቀምና ሙስና መሆኑን ያሰምሩበታል። የስሪላንካ የምጣኔ ሀብት እያደር እየተንኮታኮተ የመምጣቱ ነገር የሀገሪቱን ፖለቲከኞች በተለይም ፕሬዚደንቱንና ጠቅላይ ሚኒስትሩን የሀገሪቱ ሕዝብ አይናችሁ ላፈር ሲል ከጉም ጉም ተቃውሞ ወደ አደባባይ፣ ከአደባባይ ተቃውሞ ወደ ባለስልጣናቱ መኖሪያ ስፍራዎች አምርቶ የሀገሪቱን ፕሬዚደንት ጎታባያ ራጃፓክሳን አላቸው ተብሎ ከሚታሰበው ንብረት ሚስታቸውን ብቻ ይዘው ሲመሯት የነበረችውንና በምጣኔ ሀብትን በፖለቲካ ቀውስ ውስጥ ያለችዋን ስሪላንካን ጥለዋት ሄደዋል። ራጃፓክሳ ስልጣን ለመልቀቅ በያዙበት ቀን ተነስተው በአንድ የጦር ኃይሉ አውሮፕላን ዛሬ ጠዋት ወደ ማልዲቭስ ተሰደዋል። የስሪላንካ አየር ኃይል ዛሬ ማለዳ ላይ በሰጠው መግለጫ ራጃፓክሳ ሚስታቸውና ሁለት ጠባቂዎቻቸውን ይዘው ነው በማልዲቭስ ዋና ከተማ ማሌ ገብተዋል ያለው። የሀገሪቱ አየር ኃይል መግለጫ በዝርዝር ማብራሪያው ለፕሬዚደንቱ የተዘጋጀው የጦር ኃይሉ አውሮፕላን በህገ መንግስቱ አንቀጽ በሰፈረውና በመንግስት ጥያቄ መሰረት መሆኑን ይገልጣል። በስሪላንካ ለረዥም ጊዜ በተካሄደው የእርስ በርስ ጦርነት ወቅት የመከላከያ ሚኒስትር የነበሩት ራጃፓክሳ ፕሬዚደንት ሆነው የተመረጡት በአውሮፓውያኑ በ2019 ነው። ራጃፓክሳ ታዲያ ያኔ ሲመረጡ በሀገሪቱ ጸጥታና መረጋጋትን አሰፍናለሁ በሚል ቃል ኪዳን እንደነበር ተገልጧል። የሀገሪቱ ህዝብ በፕሬዚደንቱ ላይ ብሶቱን የገለጠው የሀገሪቱ የፖለቲካና የምጣኔ ሀብት ዘርፍ በራጃፓክሳ ቤተሰቦች ስር ሆኗል በሚልም ነው። ያ ደግሞ ለ20 ዓመታት በዚያው የራጃፓክሳ ቤተሰቦች የስልጣን መዘውሩ መያዙን ሲያመላክት፣ ባለፈው ግንቦት ወር እንኳን በጠቅላይ ሚኒስትርነት የነበሩት ማሂንዳ ራጃፓክሳ በተነሳባቸው ከባድ ተቃውሞ ስልጣናቸውን መልቀቃቸው ይታወሳል። ዛሬ የቀድሞው ለመባልና ለስደት የበቁት የስሪላንካው ፕሬዚደንት ጎታባያ ራጃፓክሳ በጦር ወንጀለኛነትና በሰብአዊ መብት ጥሰት ክስ ይቀርብባቸዋል። ያንን ተከትሎም ጎታባያ ራጃፓክሳ ከባለፈው አርብ ጀምሮ እምጥ ይግቡ ስምጥ ሳይታወቅ ቆይተው ዛሬ ማለዳ ላይ ግን ወደ ማልዲቭስ የመጓዛቸው ዜና ተሰምቷል። የፖለቲካ ተንታኞቹ በበኩላቸው ሰውየው ከስልጣን ሳይለቁ ከሀገር የመውጣታቸው ነገር ከእስራት ለማምለጥ ነው ሲሉ ያሳያሉ። ይሁንና በትራንስፓረንሲ ኢንተርናሽናል የጸረ ሙስና ተቋም አካል የሆነው ቡድን ደግሞ ጎታባያና ሌሎች አምስት ሰዎች ወንድማቸውንና የቀድሞውን የገንዘብ ሚኒስትር ባዚሊን ጨምሮ ከሀገር እንዳይወጡ የእግድ ትዕዛዝ ማውጣቱም ነው የተነገረው። የአልጀዚራው ዘጋቢ ሚኔል ፈርናንዴዝ ከዋና ከተማዋ ኮሎምቦ ባሰራጨው ዘገባው የጊዜ ጉዳይ ካልሆነ በተቀር ጎታባያ በሀገራቸው ተመልሰው ከተጠያቂነት አያመልጡም ነው ያለው። ጋዜጠኛው ለዚያ እንደ ማሳያ ባለው ዘገባው ፕሬዚደንቱ ቀድመው ከሀገር ለመውጣት ያልሞከሩት መንገድ እንደሌለና ከህዝቡ ከሀገር እንዳይወጡ ብዙና ብርቱ ጥረት እንደተደረገባቸው ሲገልጥ፣ ሌላው ቀርቶ የስደተኞች ጉዳይ መስሪያ ቤትና ባለስልጣናት ሳይቀሩ በፓስፖርታቸው ላይ የይለፍ አሊያም የቪዛ ክልከላ ማድረጋቸውንም ነው የተገለጠው። የስሪላንካ ፓርላማ በሀገሪቱ አዲስ ፕሬዚደንት ለመምረጥ ለሐምሌ 20 ቀጠሮ መያዙ ሲሰማ፣ ለጠቅላይ ሚኒስትርነትና መንግስቱን ለመምራት የሚታጩ ሰዎች ጉዳይን ለመወሰን ግን ፈተና ውስጥ መግባቱ ተነግሯል። የስሪላንካ መሪዎች ለዚህ ያበቃቸው የህዝባቸውን ድምፅ ያለመስማታቸውና ከቤተ መንግስታቸው ተድላ ርቀውና ወጥተው ያለማሰባቸው ነው። ህዝብ መርጦናል የሚሉ አካላት ለይስሙላ የህዝብና የሀገርን ስም እያስቀደሙ፣ እነርሱ ግን በገዛ ኃይላቸውና ጥበባቸው የሀገር ፈጣሪም ገዳይም ሆነው ሲቆሙ የሚታዩባቸው ሀገራት ብዙ ናቸው። ይህ ህዝብ ድምፅ ጎርፍም ስለትም ወዲህም ደግሞ ለልባሞቹ መደገፊያም መከታም ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ስክሮሊንን፣ አውትሉክን፣ ኢንዲያ ቱዴይንና ቢቢሲን ተጠቅመናል።